ሰሞኑን ኢንዲፔንዳንት ይዞ የወጣው ዘገባ የብዙዎች መነጋገሪያ ሆኗል። ብዙ ጊዜ አባት ልጁን ደፈረ የሚለው ወሬ በተደጋጋሚ ከመሰማቱ የተነሳ ለአብዛኞቻችን አዲስ አይሆንብንም። ነገር ግን ድርጊቱ ኢሰብአዊና ከሞራል ውጪ በመሆኑ የፍትህ ጥግ እንዲከበር መወትወታችንና መወያየታችን አይቀርም። ከወደ እንግሊዝ የተሰማው ዜናም ተመሳሳይ ነው፣ ግን ለየት ያለ ምክንያት ቀርቦበታል። ነገሩ እንዲህ ነው። የ16 ዓመቷ ታዳጊ የፍቅር ሕይወቷም ሆነ ወሲባዊ ግንኙነቷ ከተመሳሳይ ጾታ ጋር ነው። ይህ ሁኔታ ታዲያ ወላጅ አባቷን አላስደሰተውም። እናም ብዙ ጊዜ በጾታዊ ሀሳብ ዙሪያ ጭቅጭቅ ይፈጥራሉ። በፍጹም ግን ከታዳጊዋ ጋር ተስማምተውና ተግባብተው አያውቁም። እናም አባት የመጨረሻ ውሳኔ መወሰኑን ተናግሯል ለፍርድ ቤቱ። ከወንድ ጋር ወሲብ መፈጸም እንዴት ሊያስደስታት እንደሚችል ለማሳየት ሲል የገዛ ልጁን ሊደፍራት መቻሉን፣ ይህን ሁኔታ ያለማመንታትን በምክንያትነት አቅርቧል። ሆኖም ግን ከ16 ዓመቷ ታዳጊ ውጪ ሌላ ሁለት ሴት ልጆቹ ስሙ ካልተጠቀሰው አባት ላለፉት 20 ዓመታት ጭቆና ሲደርስባቸው እንደነበር ለፍርድ ቤቱ አስረድተዋል። ፍርድ ቤቱ የአባትን ምክንያት በጭራሽ ያልተቀበለው ሲሆን ድርጊቱም ክብሩን የሚያዋርድና አግባብ አለመሆኑን በመዘርዘር ለቀጣዮቹ 21 ዓመታት በማረሚያ ቤት እንዲቆይ ወስኖበታል።